ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ የምናቀርብላችሁ ስለ ጋብቻ መፍረስ ነው። በ1992 ዓ.ም ተሻሽሎ የወጣውን የፌዴራሉን የቤተሰብ ሕግ መሰረት በማድረግ ስለ ጋብቻ መፍረስ የምናቀርብላችሁ ይሆናል። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ። ስለ ጋብቻ መፍረስ፣ የጋብቻ መፍረስ የሚያስከትለው ውጤት ምንድን ነው? ጋብቻ ሊፈርስ የሚችልባቸው ምክንያቶች ምንድን ናቸው? ፍቺ ስለሚወሰንበት ሁኔታዎች እንመለከታለን ማለት ነው። በመጀመሪያ ደረጃ ላይ ማንኛውም አይነት ጋብቻ አፈጻጸም ስርዓት የተቋቋሙ ጋብቻ እኩል ናቸው። እነዚህ ጋብቻዎች በማንኛውም አይነት የጋብቻ አፈጻጸም ስርዓት ቢቋቋሙ ጋብቻዎቹ ምንድናቸው? እኩል ናቸው ማለት ነው። ሁለተኛ፣ ጋብቻው የተፈጸመበት ስርዓት በማንኛውም አይነት ቢሆን፣ ጋብቻው የተፈጸመበት ስርዓት በማንኛውም አይነት ቢሆን የጋብቻው መፍረስና የሚያስከትለው ውጤት አንድ አይነት ነው። Difference አይደረግም፣ ልዩነት አይደረግም ማለት ነው። የጋብቻ አፈጻጸም ሶስት አይነት አፈጻጸሞች እንዳሉ አይተናል። በማንኛውም አይነት በባህልም ሊሆን፣ በሃይማኖት ይሁን፣ በሕግም ይሁን የተፈጸመው ጋብቻ የጋብቻው መፍረስ የሚያስከትለው ውጤት አንድ አይነት ነው ማለት ነው። ሶስተኛው የጋብቻው መፍረስ በተመለከተ ማንኛውም ልዩነት አይደረግም። ጋብቻው መፍረስ በተመለከተ በማንኛውም አይነት ልዩነት አይደረግም። ምክንያት ምንም መሰረት በማድረግ፣ ጋብቻው የተፈጸመበት ስርዓትን መሰረት በማድረግ ጋብቻው ሲፈርስ ምንም አይነት ልዩነት አይደረግም ማለት ነው። አራተኛው point ኣችን ጋብቻ ስለሚፈርስባቸው ምክንያቶች ነው የምንነጋገረው። ጋብቻ የሚፈርስባቸው ምክንያቶች አንደኛ ከተጋቢዎች አንዱ ሲሞት፣ ልብ ብላችሁ አስተውሉልኝ። ከተጋቢዎች አንዱ ሲሞት ጋብቻ ይፈርሳል። ወይም በፍርድ ቤት የመጥፋት ውሳኔ ሲሰጥ፣ በፍርድ ቤት የመጥፋት ውሳኔ ሲሰጥ ጋብቻም አሁንም ይፈርሳል ማለት ነው። ይህን የምናገኘው በፍትሐ ብሔር ሕጉ አንቀጽ 163 ላይ እናገኘዋለን። በፍትሐ ብሔር ሕጉም ላይ እናገኘዋለን። በቤተሰብ ሕጉም ላይ እናገኘዋለን። በፍትሐ ብሔር ሕጉም ላይ እናገኘዋለን ማለት ነው። በፍትሐ ብሔር ሕጉ አንቀጽ 163 ላይ የጠፋ ሰው ጋብቻው የመጥፋቱ ማስታወቅ ፍርድ የመጨረሻ በሆነበት ቀን ይፈርሳል። የጠፋ ሰው ጋብቻው የመጥፋቱ ማስታወቅ ፍርድ የመጨረሻ በሆነበት ቀን ይፈርሳል ማለት ነው። ሁለተኛው ደግሞ ጋብቻ የሚፈርስበት ምክንያት ጋብቻ ለመፈጸም መሟላት ካለባቸው ሁኔታዎች አንዱ በመጣሱ ምክንያት፣ ጋብቻ ለመፈጸም መሟላት ካለባቸው ሁኔታዎች አንዱ በመጣሱ ምክንያት በሕግ መሰረት ጋብቻው እንዲፈርስ ሲወሰን ጋብቻ ይፈርሳል ማለት ነው። ሶስተኛው የፍቺ ውሳኔ ሲሰጥ፣ የፍቺ ውሳኔ ሲሰጥ ጋብቻ ይፈርሳል ማለት ነው። አምስተኛ ፍቺ ስለሚወሰንበት ሁኔታ አንደኛው ባልና ሚስት በስምምነት ለመፋታት ሲወስኑና ይህንኑ ለፍርድ ቤት አቅርበው ውሳኔያቸው ተቀባይነት ሲያገኝ፣ ከባልና ሚስቱ በስምምነት ለመፋታት ሲወስኑ፣ የመጀመሪያው ፍቺ ስለሚወሰንበት ሁኔታ፣ ፍቺ የሚወሰንበት ሁኔታ ባልና ሚስት በስምምነት ለመፋታት ሲወስኑና ይህንኑ ደግሞ ፍርድ ቤቱ ሲቀበላቸው ነው። ሁለተኛው ደግሞ ከተጋቢዎቹ አንዱ ወይም ሁለቱም ተጋቢዎች፣ ከተጋቢዎቹ አንዱ ሊሆን ይችላል፣ ወይም ሁለቱም ተጋቢዎች በአንድነት ጋብቻውን በፍቺ እንዲፈርስ ለፍርድ ቤት ጥያቄ ሲያቀርቡ ጋብቻ የሚፈርስበት፣ ጋብቻ ፍቺ ስለሚወሰንበት ሁኔታ ከሁለቱ አንዱ ማለት ነው። በተጋቢዎች አንዱ ወይም ከሁለቱ ተጋቢዎች በአንድነት ጋብቻው በፍቺ እንዲፈርስ ለፍርድ ቤት ጥያቄ ሲያቀርቡ ፍቺ ይወሰናል ማለት ነው። እያንዳንዱ requirement ይኖረዋል፣ criteria ይኖረዋል። ቀጣይ ደግሞ አንድ ባንድ የምንመለከት ይሆናል። በዛሬው ፕሮግራማችን ላይ ጋብቻ ስለመፍረስ፣ ጋብቻ መፍረስ የሚያስከትለው ውጤት፣ ጋብቻ ሊፈርስ የሚችልባቸው ምክንያቶችን፣ ፍቺ ስለሚወሰንበት ሁኔታ የተነጋገርንበትን ፕሮግራማችንን በዚሁ ስንቋጭ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ ማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።